ሰላም አለይኩም፣ እንዴት ናችሁ? ሰላም ነው። ዛሬ አንድ ወንድማችን ባለቤቱ በመውለዱ ምክንያት ሞታ ነበር። እሷ ለመቅበር መቅበራ ቦታ ሄጄ፣ ሱብሃነላህ፣ አላህ ይርሐማት፣ አላህ ይማራት። እንግዲህ ለሟቿም ለቤተሰቦቿም ጽናቱን አላህ ይስጣቸው። ግን ይህን መቅበራ ሳይ ምን ትዝ እንዳለኝ ታውቃላችሁ? ይቺ ናት የኛ ቤት። ሀገራችን እንኳን ተደርጎ ተቆፍሮ ለህድ የሚባል ነገር አለ ወደ ውስጥ። እዛ ሀገር ግን ይኸው ይሄ ነው። አያችሁ፣ እዚች ውስጥ እንግዲህ በቀኝ ጎናችን ነው የምንተኛው ማለት ነው። ይቺ ናት፣ ሌላ የለም። 2 ሜትር ላይ ነው የምንጋደመው። ዛሬ እኛ ቦታ አልበቃን ብሎ በዘር በፖለቲካው ምን የሚቀረን ነገር አለ? ስንባላ እንውላለን። አላህ ይማረን ብቻ፣ አላህ ኻቲማችን ያሳምርልን። ይህ እንግዲህ ለዛሬ ለሞቱ የተዘጋጀ ቀብር ነው። በዚህ መደዳውን እዛ ጋ አንድ ሴት አሁን ቀበርን፣ የዛ ሀገር ዜጋ የሆነች የኛ። በተለይ ሰሞኑን በነበረ ተፍቲሽ ብዙዎቻችን ተጨንቀናል አይደል? ተጠበናል። ሀገራችን ላለመግባት፣ እስር ቤት ላለመግባት፣ እንትን ላለማለት፣ ግን መጨነቅ ያለብን ለዚህ ቦታ ነው። ይሄ ነው እስከ ዘላለም ጎረቤት ሆኖ አብሮን የሚኖረው። እዚህ ጋር ስራችን ብቻ ነው፣ ሌላ ማንም የለም። እውነት ለመናገር በዚህ ዘመን ቀብር ካላየን አላህን ፈጣሪን ፍራቻ ትተናል። እንደዚህ ስናይ ግን እንደነግጣለን። እኔ በጣም ነው የደነገጥኩት፣ የተሰማኝ ነገር ስላለ ነው። እንግዲህ እዚህ ቦታ ላሉት አላህ ይዘንላቸው፣ አላህ ይማራቸው፣ ኸይሩን ነገር አላህ ይሻላቸው። እኛም እንግዲህ ሀቲማችን አላህ ያሳምርልን።